Like፣ comment እንዳይረሳ ሁልጊዜም የምላችሁ ነው። ዛሬ ማሳያችሁ እንግዲህ CapCut application እንዴት ነው በ CapCut application ቪዲዮዎችን edit ማድረግ የምንችለው፣ subscribe icon ኦችን፣ ሌሎችም ነገሮችን ማስገባት የምንችለው፣ split አድርገን የፈለግነውን ቪዲዮ በፈለግነው መልክ ማዘጋጀት የምንችለው የሚለውን የሚያሳያችሁ ይሆናል። እንግዲህ ለዚህ ጠቃሚ ቻናል አዲስ ከሆናችሁ subscribe፣ like፣ comment እንዳይረሳው። ቀጥታ ወደ application ኑ ወይም ደግሞ ሶፍትዌሩ እንሄዳለን። እንግዲህ የ CapCut application ቀጥታ download አድርገን መጠቀም እንችላለን። Download ም ሳናረግ ኦንላይን ላይ ማግኘት እንችላለን። ቀጥታ application ኑን አውርዳችሁ CapCut application ብላችሁ ማውረድ ትችላላችሁ። Get into PC ብላችሁ ለ PC ማውረድ ትችላላችሁ። እንደምትመለከቱ እንግዲህ እዚህ import ይለኛል። የምንፈልገውን ቪዲዮ ወደዚህ import እናደርጋለን። እዚህ ጋር drag አድርገን ማምጣትም እንችላለን። ቀጥታ እዚህ ጋር import ልበለውና እንዴት እንደማመጣ ላሳያችሁ። ለምሳሌ ይሄንን ቪዲዮ ላምጣውና ወደዚህ ቀጥታ አስገባዋለሁ። እንደምትመለከቱት ይሄ ቪዲዮ ቀጥታ ገባ። እንዴት አድርገን ነው ይሄን ቪዲዮ እዚህ ቪዲዮ ላይ subscribe አድርጉ ምናምን የሚል ማስገባት የምንችለው የሚለውን እስኪ ከመጀመሪያ ጀምረን እንመልከት። እዚህ ላይ አንድ ሌላ subscribe አድርጉኝ የሚል subscribe ደወል ምናምን ያለበት አንድ ቪዲዮ ላምጣ። እንደምትመለከቱት ይህን ቪዲዮ ላስገባው። እንዴት አድርገን ነው እዚህ ቪዲዮ ላይ ቀጥታ ማስገባት የምንችለው የሚለውን የምንመለከተው ይሆናል። እንግዲህ መጀመሪያ ይሄንን ቪዲዮ እዚህ ጋር ላወርደው፣ drag ላርግና ታች ላይ ላወርደው።
በሰላም መጣችሁ።
እንደምትመለከቱት ይህን ቪዲዮ ታች ላይ አወረድኩት። ይህንንም ቀጥታ ታች ላወርደው። ሁለቱን እንግዲህ እነዚህ ቪዲዮዎች እንግዲህ overlap የሆኑ ቪዲዮዎች ናቸው። እንደምትመለከቱት እዚህ ጋር normal ነው፣ ይሄኛው ከላይ አለ፣ ይሄኛው ከላይ አለ። ይህን ቪዲዮ እንዴት አድርገን ይህን subscribe icon እዚህ ላይ ታችኛው ላይ አድርገን ማየት የምንችለው የሚለውን የማሳያችሁ ይሆናል። እንግዲህ እንደምትመለከቱት እዚህ ጋር ቀጥታ ይህንን አንድ ጊዜ click ታደርጉበትና እዚህ ቪዲዮ ላይ ትሆኑና ቪዲዮ ላይ ከዛ cutout የሚለው ላይ ታደርጉታላችሁ። Cutout ላይ ታደርጉታላችሁ። እንደምትመለከቱት cutout ላይ ካደረጋችሁ በኋላ እዚህ ላይ ይችኛዋን ምንድነው chroma key የምትላለች፣ chroma key ዋን tick ታደርጓታላችሁ። እዚህ ጋር chroma key ዋ tick ከሆነች ከዛ color picker የምትላለች፣ ይችን color picker ዋን አንድ ጊዜ click ታደርጉባትና እዚህ ጋር ትመጣላችሁ። እንደምትመለከቱት ይሄ circle ነገር ታያላችሁ። ከዛ ይሄንን አንድ ጊዜ እዚህ click ታደርጉበትና ይሄኛው active ይሆናል። ከዛ ይችን strength ዟ ምንድነው ወደ ጨመር ታደርጉባታላችሁ። ጨመር ስታደርጉበት እንደምትመለከቱት አረንጓዴ color የነበረው እየተቀየረ ሄደ ማለት ነው። Green እንትኑ። ከዛ እንደዚህ ስታደርጉትና ጨመር ታደርጉታላችሁ። ከዛ እዚህ ጋር ሄዳችሁ አሁን ትለቁታላችሁ። ቪዲዮውን ብትለቁት እንዴት እንደምትመለከቱት ተመልከቱት።
በሰላም መጣችሁ።
ይሄው እንደምትመለከቱት አሁን subscribe አድርጋችሁ በዚህ መልኩ መጣ ማለት ነው። ከዛ በእንደዚህ መልኩ ይሄንን የመጀመሪያው ማስተካከል የምንችለው ይሄን ነው። ቪዲዮው ደግሞ አንድ ጊዜ ጎላ አንድ ጊዜ ቀነስ እንዳድረግ እንዴት አድርገን ማድረግ እንችላለን የሚለው ላሳያችሁ። አሁን እዚህ ጋር ቪዲዮ አንድ ጊዜ ጎላ አንድ ጊዜ ሁለት አይነት ቪዲዮ እንዲሆን ማለት ነው። አሁን ርቋል፣ ደግሞ ቀረብ ብሎ ይህን እንዴት እናደርጋለን? B ን ትጫናላችሁ። Desktop ኣችሁ ላይ ወይም የኮምፒውተራችሁን B ን ትጫኑታላችሁ። B ስትጫኑ እንደምትመለከቱት እዚህ ጋር B ን ትጫናላችሁ። B ን ተጫኑት። B key ስትጫኑ እዚህ ጋር ታችኛው ላይ አድርጋችሁ B ን ተጫኑ። B ን ስትጫኑ እንደምትመለከቱት የያዘችው ነው የሆነ ሌላ icon መጥቷል። ይችን icon ምንድነው እንደዚህ ትንሽ ጎተት ታደርጓታላችሁ የምትፈልጉት ድረስ፣ የት ለቦታ ላይ ነው የምትፈልጉት የሚለውን B ን icon በደንብ ጫን ትሉትና እንደምትመለከቱት ጫን ስትሉት አሁን ቪዲዮ ለሁለት split ሆነ። ከዛ የምትፈልጉት ላይ ለምሳሌ ከዚች ጀምሬ እዚች ላይ ላድርጋት። እዚች አካባቢ ቪዲዮ ምን ይሁን ይቺ መካከል እንደምትመለከቱ ቆራረጥኳቸው። ከዛ ምን እለዋለሁ? A ብዬ እወጣለሁኝ። A ን ተጭናችሁ ትወጣላችሁ። ከወጣችሁ እንደምትመለከቱት ለየብቻቸው ተቆራርጠዋል፣ split ሆነዋል። እነዚህን ምንድነው የምናደርጋቸው? እንትናቸውን እንጨምራለን፣ percent ኣቸውን። ይሄን percent ኡን በመጨመር እዚህ ላይ click ታደርጉበትና ይሄን percent ኡን እንጨምራለን። እዚህ ጋር basic ላይ ሆናችሁ percent ኡን ትጨምሩታላችሁ። Basic ላይ ሆናችሁ ለምሳሌ ይሄንን ስንት ላርገው? 100 ነው። 150 ላርገው። እንዴት እንደሚጨምር አሳያችኋለሁ። አሁን 150 ላርገውና እዚህ ላይ ይሄንን edit ታደርጉታላችሁ። ይሄንን 150 150 ላርገው፣ percent ኡን ጨመር ላርግና አሁን 150 አረኩት። ወይም ደግሞ ይችኛዋ እቺ 150 ሆናለች እንደምትመለከቷት፣ ይሄ 100 ነው። ከዚህ ሲመጣ ከዚህኛው ይሄ 100 ነው።
ይሄ ጨመር ያደርጋል። እንግዲህ እዚህ ጋር እንደዚህ እንበለውና ይሄንን 150 ነው እዚህ ጋር ላድርገውና ይሄኛውን ቪዲዮ ላሳያችሁ። ከዛ እዚህ ጋር ነው አሁን በ100 እየመጣ ነው። እዚህ ጋር ቀጥታ ሲገባ ቪዲዮ ይጎላል ማለት ነው። አሁን ሲገባ ስመለከታላችሁ እዚች ጋር ሲደርስ ይጎላል።
እንዲደርሳችሁ
አያችሁት? ቪዲዮ እዚህ ላይ ላድርገውና ቀጥታ ሲገባ አሁን ይጎላል፣ ጠጋ ይላል ማለት ነው።
እንዲደርሳችሁ Notification እንዲደርሳችሁ እንግዲህ subscribe፣ like፣
አያችሁት? ወረደ፣ እንደገና ራቀ ማለት ነው ቪዲዮውን። አሁን እዚህ ጋር እያያችሁት አንድ ጊዜ ይርቃል፣ አንድ ጊዜ ይቀርባል ማለት ነው። እዚህ ጋር ትንሽ ጠጋ ላድርግና ላሳያችሁ። እዚህ ጋር ሲሆን 150 ይሆናል። እዚህ ጋር 150 ነው። እዚህ ጋር 150 100 እየሆነ እንደዚህ መጨመርና መቀነስ ቪዲዮውን ጠጋና
አንዳንድ ቪዲዮዎችን ስለ
አሁን ጠጋ ሲል ተመልከቱ። እንግዲህ አሁን 150 ወደ 150 ሲገባ ይጠጋል ማለት ነው። 150 እንደዚህ እያደረጋችሁ መጠቀም ትችላላችሁ ማለት ነው።
comment
ለምሳሌ ይሄኛው ላይ ይሄኛው 100 ትንሽ ጠጋ ባረገው እንደዚህ percent ኡን ወደ 190 አድርጌዋለሁኝ። ይሄ 190 ነው አሁን አስበልኩት። ከዚህኛው ሲመጣ 100 ነው። እንደዚህ ላድርግ ነው ላሳያችሁ። ይሄ 100 ነው። ከ100 ሲመጣ ውት እንግዲህ ከ100 ሲመጣ ወደ 190 ሲገባ በጣም ይቀርባል ማለት ነው። ቪዲዮ እንደዚህ የማቅረብ የማራቅ ቪዲዮዎችን አሁን ደግሞ እዚህ ጋር ሲመጣ ምን ይላል ማለት ነው።
አንዳንድ ቪዲዮዎችን
እንደገና በጣም ከ150 ወደ 100 ሲገባ እንደዚህ ቪዲዮዎቹ ከፍና ዝቅ ምንድን ነው የመሳብ ኦዲየንስን የመሳብ እንትን ይኖረዋል ማለት ነው።
ጠቀመ ማድረግ
ሌላው background ማስገባት ወይም ደግሞ ሁለት ሶስት ጊዜ subscribe አድርጉኝ የሚል ሌላም መጨረሻም አካባቢ subscribe icon ከፈለጋችሁ አሁንም እንዴት እንደማስገባ አሳያችኋለሁ። ይሄንን ለምሳሌ እዚህ ሌላ subscribe icon አለኝ። ይሄን አስገባሁት። ይህን ደግሞ መጨረሻ አካባቢ ወደዛ አካባቢ ላድርገውና ላሳያችሁ። ይህን ደግሞ እዛ አካባቢ ላድርገው፣ ወደ መጨረሻ አካባቢ ላድርገው ማለት ነው። ከዛ ይችኛዋን እዛ አመጣትና አሁን ይሄ ተደርቧል እንደምትመለከቱት በዚህ ተደርቦ ነው የሚታይ። ነገር ግን ይሄኛውን color ኡን ብቀይረው እዚህ ጋር cutout ባረገው ይችን chroma key የምትለውን ከዛ እዚህ እንደነገርኳችሁ ይችን እርሳስ ምልክቷን አንድ ጊዜ ትጫናላችሁ። ከዛ እዚህ ጋር መታችሁ ይሄንን መጨመር ነው strength ኡን። Strength ኡን ሲጨምሩት ምን ይሆናል? ሙሉ በሙሉ ይጠፋል ማለት ነው። እንደምትመለከቱት አሁን ቀጥታ በዚህ መልኩ
Application ን መጠቀም የምንችለው ኮምፒውተራችን ይህንን
Subscribe icon ኡ green screen ጠፍቶ በዚህ መልኩ ሆነ ማለት ነው። Subscribe ከመጀመሪያ ጀምሮ እንደዚህ እያለ እየመጣ subscribe እያደረገ ይሄዳል።
Application ን
የሚሽከረከር አኒሜሽን ከመጨመር ከፈለጋችሁ አኒሜሽንም አለው።
የምናየው ይሆናል ማለት ነው።
መጨመር ከፈለጋችሁ አኒሜሽንም እንዴት አድርጋችሁ መጨመር እንዳለባችሁ ይኸው አኒሜሽን አለ። አኒሜሽንም መጨመር ከፈለጋችሁ እዚህ ጋር የተለያዩ አኒሜሽኖች አሉ። አኒሜሽኖችን መጨመር ትፈልጋላችሁ እንዴት መሆን እንዳለበት ይህን አኒሜሽንም
Application
መጨመር የምፈልጉትን አኒሜሽን
ንን መጠቀም የምንችለው
መጨመር ተፈለጋችሁ
CapCut application ን
እንደዚህ አድርጋችሁ አኒሜሽን ምን መሆን እንዳለበት አኒሜሽን፣ ሌሎች የተለያዩ አኒሜሽኖች አሉ። አኒሜሽን መጨመር እንችላለን።
የምናየው
ሌላው ምንድነው እዚህ ውስጥ የምንመለከተው auto text ም ይሄ ቪዲዮ እየሄደ ያለ በእንግሊዘኛ ከሆነ ነው ይሄ ቋንቋው ይለየናል። ቋንቋውን ማስተካከል ይኖርብናል። እንደዚህ audio caption የሚል አለው። Audio caption ኦችንም text ኦችን ማስገባት እንችላለን። Audio caption ማስገባት እንችላለን። እንደምትመለከቱ audio caption አለው። ይህን ቀጥታ አሁን ያሉትን ቋንቋዎች በእንግሊዘኛ ካወራችሁ ነው ያሉትን ጃፓን አለ፣ ጃፓንኛ አለ፣ Spanish አለ፣ Indonesian አለ፣ Russian አለ። እንግሊዘኛ ከተናገራችሁ ብቻ ነው። እንግሊዘኛውን መርጦ ለምሳሌ ይሄንን ያስቀምጣል። Create ብለው እንደምትመለከቱት ይህን አሁን በእንግሊዘኛ ወደ እንግሊዘኛ ቀይሮ caption ያደርጋቸዋል። እንግሊዘኛ ከተናገርን ነው። እንግሊዘኛ የምናገር ከሆነ ቀጥታ እያንዳንዱ word ምን ያደርግልናል? Caption፣ audio caption ይጠቀምልናል። እኛ ስንናገር እሱ ቀይሮ ማለት ነው ያመጣዋል። ይሄ ሙሉ በሙሉ ወደ audio caption። ይህ ምንድነው? በእንግሊዝኛ ለሚናገሩ እንግዲህ ቋንቋው በሁለት በሶስት አራት ቋንቋዎች ነው ያሉት። እዚህ ጋር አንድ አምስት ቋንቋዎች ናቸው ያሉት። በነዛ ቋንቋ ሙሉ ይህን የተናገርነው ንግግር convert አድርጎ ወደ audio caption እንግዲህ ብዙ ይሄ በተለይ እንግሊዝኛ ለሚናገሩ በጣም advantageous ነው ማለት ነው። ወይም ደግሞ እድሉን ፈጥሮላቸዋል ማለት ነው። እንግሊዝኛ ለሚናገሩት ይሄ convert ያደርገዋል ማለት ነው። እንግዲህ እንደ connection ኣቸውን ፍጥነት ይወሰናል። Convert ያደርገዋል። ቀጥታ convert እያደረገ ነው እንደምትመለከቱት አሁን ሙሉ በሙሉ እዚህ ጋር የ text ኡን color ሌሎችንም adjust አድርጋችሁ audio caption ማግኘት ትችላላችሁ ማለት ነው። Audio caption ብዙ ቪዲዮዎች ላይ ስትመለከቱ ጽሁፍ ከታች ከታች ይቀመጣል። እነዛ ጽሁፎች ከመጡ እንዴት የምትሉት ይሄ application እነዛን audio caption በ text መልክ convert ስለሚያደርጋቸው እንደምትመለከቱት አሁን convert አድርጓቸዋል። እነዚህን text ኦች እንደምትመለከቱ እነዚህ text ኦች ናቸው። እነዚህ text ኦች ምን ማድረግ ይኖርብናል? ማስተካከል ይኖርብናል። እነዚህ text ኦቹን እንግዲህ color size ኣቸውን አሁን color ኣቸውን ትንሽ ጨምር ላድርገው። እንደምትመለከቱት ንግግሬ ላይ ያሉትን color ኣቸውን ደግሞ color ም bold ከሆነ መሆን ካለባቸው bold፣ እዚህ ጋር italic፣ እነዚህ color ኣቸው አሁን ነጭ ስለሆነ ላይ ይታያችሁ ይችላል። እዚህ ጋር አሁን color ብቀይር የሚታዩ ነው የሚሆኑት ማለት ነው። Color ብቀይርላቸው color ቀየርኩላቸው። እንግዲህ እዚህ ጋር ሲሄዱ ታዩዋቸዋላችሁ። አሁን አሁን ተላለቀ።
YouTube channel ለዚህ ቻናል
እንደምትመለከቱት አሁን ይህንን size ኡን ቀነስ፣ የ color ኦቹን ቀነስ ባረገው እነዚህ audio caption ናቸው።
comment
Audio caption የሚባለው በዚህ መልኩ ነው። እንግዲህ caption ይሄ በእንግሊዘኛው ነው ብዙ ጠቀሜታ ያለው። Subscribe፣ like እንደሚሉት ይኸው እንደ for example ምናምን እያለ under individual ይላል።
ቪዲዮዎችን እንዲደርሳችሁ፣ notification እንዲደርሳችሁ እንግዲህ subscribe፣ like፣ comment bell ኡን ከታች ያለችውን bell ጠቀመ ማድረግ ቪዲዮ እንዲደርሳችሁ አድርጉ።
Text ኦቹን እያያችኋቸው ነው። እንግዲህ እነዚህ text ኦች ሙሉ
በዛሬው ማሳያችሁ እንዴት አድርገን ነው የ CapCut application ን መጠቀም የምንችለው ስልካችንም ጋር በኮምፒውተራችን
ቪዲዮ እያያችኋቸው ነው። እንግዲህ እንዴት ነው convert የምናደርገው? እነዚህን text ኦች እያያችሁ ነው። እንግዲህ text ኦቹን adjust የማድረግ እንደዚህ size ኡን እዚህ ጋር size ኡን የመጨመር የመቀነስ audio caption ናቸው። YouTube channel ምናምን ይላል። እንደምትመለከቱት እዚህ ጋር እነዚህን text ኡን ትንሽ እንደዚህ መልኩ አድርጋችሁ ነው መጠቀም ያለባችሁ፣ በጣም እንትን እንዳይል። አሁን ይሄ ለምሳሌ zoom out አድርገን ብንመለከተው እዚህ ጋር ይሄ በዚህ መልኩ መሆን ይኖርበታል ማለት ነው።
በሰላም
እንደዚህ
Subscribe፣ like፣ comment እንዳይረሳ።
እንግሊዝኛውን እያያችሁ ነው እንግዲህ For example you know ምናምን እያለ
ላይ ምላችሁ ነው። አንዳንድ ቪዲዮዎችን ስለቅ
individual
እንዲደርሳችሁ
በዚህ መልኩ
እንግዲህ subscribe፣ like፣ comment bell ኡን ከታች ያለችውን bell
ማድረግ ትችላላችሁ ማለት ነው። በዚህ መልኩ ቪዲዮዎችን edit ማድረግ ትችላላችሁ። ሌላው ምንድን ነው? Background ን ማስገባት፣ እዚህ ጋ background እንዴት እንደምናስገባ ማየት እንችላለን። ሌላው እዚህ ጋ በ YouTube ሕግ መሰረት ነው ቪዲዮዎች መሆን ያለባቸው። ለምሳሌ 6 በ16 በ9 መሆን አለበት። ሌሎች formatting፣ ይሄ formatting style ኡ ነው። ሌላው ትልቁ እዚህ ጋ ምን ምን አለ መሰላችሁ? ይሄ background ጋር በተያያዘ እዚህ ጋ ቪዲዮ ላይ ሆናችሁ ብዙ ነገሮችን እዚህ ጋር መጨመር መቀነስ የሚቻለው፣ overlay ማድረግ የሚቻለው እንዴት ነው? እነዛንም የምናያቸው ይሆናል። እዚህ ጋር ወደ ቪዲዮው ልመልሳችሁና ምንድነው overlay አድርገን እንዴት እንጠቀማለን፣ ለምሳሌ የሆነ background አስገብተን እንዴት ነው የምንጠቀመው የሚለውንም የምናይ ይሆናል ማለት ነው። Background እንዴት ነው ማስገባት የምንችለው? ለምሳሌ እዚህ ላይ background ሌላ background ቢኖረኝ እንዴት ነው background ማስገባት የምችለው የሚለውን የምንመለከት ይሆናል። አሁንም እዚህ ጋር ፎቶ ነገር ካላችሁ ይህን ፎቶ ነገር አሁን በጀርባ ማስገባት ብፈልግ፣ ይህን በጀርባ ማስገባት ብፈልግ እንዴት ነው ይህንን overlay አድርጌ መጠቀም የምችለው የሚለውን እዚህ ጋር ታች ላይ አወርደውና insert አድርጌው እንዴት አድርጌ ነው ከዚህ በስተጀርባ መጠቀም የሚችለው የሚለውን የምናይ ይሆናል ማለት ነው። እንግዲህ በጀርባ አድርገን እንዴት እንጠቀማለን። በአጋጣሚ ይሄ ቪዲዮ መሰለኝ። ቪዲዮ ከሆነ delete አድርገውና delete ም እንደዚህ አድርጋችሁ delete ማድረግ ትችላላችሁ። ቪዲዮ ነው አሁን ያስገባው፣ ፎቶ አልነበረም እና ፎቶዎች ካሉ እዚህ ጋር compressed file፣ ይሄ ፋይል ነው። ቪዲዮ ካሉ ቪዲዮዎች አይሆኑም። የ data መልክ ለምሳሌ ይሄንን background ከጀርባ ባረገው እንደምትመለከቱት ይሄ background እንዴት አድርጌ ነው ማድረግ የምችለው የሚለውን እዚህ ጋር ላወርደውና ይሄን background ለማድረግ እንደዚህ ጫን ብዬ ወደዚህ ባስረዝመው እንደምትመለከቱት በቪዲዮ ልክ አረኩት። ከጀርባ እንዲሆን ነው የፈለግኩት። ቪዲዮውን አሁን ጋርዶታል እና ይህን overlay እንዴት እንጠቀማለን የሚለውን እዚህ ጋር background overlay እንዴት አድርገን ነው የምናደርገው የሚለውን overlay ብለው ከኋላ ይሆናል ማለት ነው።
ከኋላ ይሆናል። ይህን ትንሽ እንትኑን ቀነስ ባረገው ከኋላ ሆነ ማለት ነው። እንደምትመለከቱት ይህም background ከኋላ አደረግኩት ማለት ነው። ትንሽ ይህንን adjust አድርገን ማድረግ አለብን ድረስ እንደዚህ አድርገን መጠቀም እንችላለን ማለት ነው። Background የምንፈልገውን background ከኋላ ማድረግ እንችላለን። ጨመር ባደረገው እንደምትመለከቱት ጽሁፉ እየጨመረ ይመጣል። ከኋላችን ያለውን background እንደዚህ ትንሽ ሳሳ አድርገን background ኣችን የኛ background እኛ ጋር ያለንበትን background እንዳያስታውቅ ማድረግ እንችላለን። ይሄ ሙሉ ስላደረግ ነው እንደምትመለከቱት።
YouTube channel በሰላም መጣችሁ።
ሙሉ background የምንቀይረውን background የተሻለ background ቢሆን የተሻለ ነው። ይሄ overlay ይባላሉ። Overlay አድርገን የምንፈልገውን background ከኋላ ማስገባት እንችላለን። Color ያላቸውን ነገሮች ለምሳሌ እዚህ አሁን ያዘጋጀሁት ስለሌለ ነው እንጂ background ማስገባት እንችላለን። ለምሳሌ ይህን ፊርማ ከኋላ ማስገባት ብፈልግ፣ ይህንን ማስገባት ብፈልግ እንደምትመለከቱት እዚህ ያወርደዋለሁኝ። ካወረድኩት በኋላ ምንድነው የማደርገው? ቀጥታ ይህንን እኩል አድርጌ እስከ ቪዲዮ ስበዋለሁኝ። እስከ ቪዲዮ ስበዋለሁኝ። ይህን ግን background ላይ ከኋላ ማድረግ ከፈለግኩኝ ምንድነው የማደርገው? Overlay እለዋለሁኝ። Overlay ያለኩት ይሄንን ትንሽ ቀነስ ባረገው እንደምትመለከቱት አሁን translucent ይሆናል እና እንደዚህ ይሄው background አሁን ትንሽ ጨመር ላድርገው እና ፌርማው ላይ እንደምትመለከቱት እስከ መጨረሻው ድረስ ነው።
Subscribe፣ like፣
ግን ሌሎችን በማይከለል መልኩ
ሁልጊዜ የምላችሁ ነው።
Normally በእንደዚህ መልኩ ማስተካከል ያለብንን ነገሮች በትክክል እያስተካከልን መጠቀም እንችላለን። እነዚህ overlay ነገሮችን መጠቀም እንችላለን ለማለት ነው። በነገራችን ላይ ያው እንግዲህ እነዚህ ያሉ split ማድረግ የምንፈልገውን ቪዲዮ split ማድረግ እንችላለን። Split ማድረግ ይሄንን አሁን split አድርገን ማንፈልገው ካለ አሁን ይሄ split ሆኗል። እንዴት አድርገን ነው እዚህ ለምሳሌ split የምናደርገው? ከየት ላይ ለምሳሌ እዚህ አካባቢ ላድርግና split ላድርገው ለሁለት መቆራረጥ። ይሄ አሁን እዚህ ጋር split ሆነ ማለት ነው። ይሄኛውን ባልፈልገው ይሄኛውን ምን እለዋለሁ ማለት ነው? Delete እለዋለሁ ከመካከል ማለት ነው። እንዴት አድርገን መቀጠል የምንፈልገውን እንቀጥላለን፣ መቁረጥ የምንፈልገውን መቁረጥ እንችላለን ማለት ነው። ሌላው በዚህ ላይ text ኦችን ማስገባት፣ text ማስገባት ከፈለግን text ኦችን እንዴት እንደምናስገባ፣ template text ማስገባት፣ effect ማስገባት ከፈለግን effect ኦችን ማስገባት እንችላለን። ለምሳሌ እዚህ ጋር effect ኦችን እነዚህን ጽሁፎች እንግሊዝኛ ለምሳሌ እዚህ ጋር መጽሐፈው ጽሁፍ ቢኖረኝ ይህንን በአኒሜሽን አድርጌ መጻፍ የምፈልገውን ጽሁፍ እዚህ ጋር መጻፍ እችላለሁኝ፣ text አስገብቼ ማለት ነው። እነዚህን text ኦች ያስገባቸውን text ኦች edit አድርጌ እነዚህ text ኦች subscribe icon ኦች አሉ። Text ኦችንም ማስገባት የምፈልጋቸውን text ኦች እነዚህን delete አድርጋቸውና ማስገባት የምፈልገውንም text እዚህ ጋ በ text መልኩም ማስገባት እፈልጋለሁ ማለት ነው። እነዚህን text ኦች እዚህ ጋር edit አድርገን የፈለግነውን አይነት color ተጠቅመን አኒሜሽኖችን ተጠቅመን መስራት እንችላለን ማለት ነው። Animate አድርገን color አድርገን basic እንትኖችን እነዚህን መጠቀም የምንችል ይሆናል ማለት ነው።
CapCut application
እነዚህን text ኦችን የማስገባት እነዚህ የተለያዩ color text ኦች አሉ። እነዚህም format ኦች ከነ adjustment ኡ ሳይቀር ሙሉ አድርገን cut አድርገን የምንጠቀምበት ነው እና በጣም ደስ የሚል ነው። ከዛ መጨረሻ ላይ እዚህ ጋር መጥታችሁ ኤክስፖርት ታረጉታላችሁ። ይህን subscribe icon ኡን የያዘ ሙሉ የያዘ እንደምትመለከቱት ሙሉ ኤክስፖርት የምታረጉት የት ላይ ነው ኤክስፖርት የምታረጉት የሚለውን መርጣችሁ ከዛ ኤክስፖርት ትላላችሁ፣ ስሙን ትሰጡታላችሁ፣ ኤክስፖርት ያደርግላችኋል ማለት ነው። በዚህ መልኩ HD ውን resolution ኑንም እዚህ ጋር resolution ኑን high resolution ቢሆን የተመረጠ ነው። እንደምትመለከቱት high resolution ቢሆን የተመረጠ ነው። እንደምትመለከቱት እስከ 4000 K ያለው resolution ኑ ከ720 በላይ ቢሆን የተመረጠ ነው። 1080፣ 2000 እንደዚህ እየሆነ መሆን አለበት። እነዚህን ከዛ እዚህ መርጣችሁ እነዚህን ከመረጣችሁ በኋላ ይህን የምታደርጉበትን የፋይሉን ስም ሰጥታችሁት የት ላይ ይቀመጥ የሚለውን እዚህ ጋር ሰምታችሁ ከዛ ኤክስፖርት ታደርጉታላችሁ ማለት ነው። በዚህ መልኩ ቪዲዮውን አውርደን መጠቀም እንችላለን ማለት ነው። ይሄ እንግዲህ ሙሉ ሙሉ የተሰራው ቪዲዮ ነው። ይህን ቪዲዮ እንግዲህ እንደምትመለከቱት በዚህ መልኩ
YouTube channel በሰላም መጣችሁ። ለዚህ ቻናል አዲስ ከሆናችሁ
በፈለገኝ rotate ማድረግ እችላለሁ። በፈለገኝ መጠቀም እችላለሁ ማለት ነው።
እንዳይረሳ
ስለመጣችሁ ሌላ ቪዲዮ እስከምንገናኝ መልካም ጊዜ። Tracking ብዙ ነገር አለው በነገራችን ላይ፣ ይህንን ተጠቀሙበት።
Notification እንዲደርሳችሁ
Transition ማድረግ ከአንዱ ወደ ሌላ የምንጠቀምበት ብዙ ነገሮች አሉ በነገራችን ላይ። እነዚህንም
እንዴት አድርገን ነው
በምን አይነት ነው transition ከአንድ ቪዲዮ ወደ አንድ ቪዲዮ መሄድ ያለበት መጠቀም ያለባችሁ ውስጥ እና ብዙ እንትኖችን መጠቀም
CapCut application መጠቀም የምንችለው? ስልካችንም ጋር በኮምፒውተራችንም ተመሳሳይ ነው። ይህንን ስለመጣችሁ እና ቻናልን ስለደገፋችሁ አመሰግናለሁ።
ተጠቀሙበት።
በዛሬው ማሳያችሁ
ለቲክቶክ ለማንኛውም application ምን ማድረግ ትችላላችሁ ማለት ነው፣ መጠቀም ትችላላችሁ። ለማንኛውም application ላይ በተለይ ለቲክቶክ፣ ለቴሌግራም ላይ ልለቁ ትችላላችሁ።
ስለመጣችሁ ስለመጣችሁ
ይኸው እንደዚህ ይሄ transition እንግዲህ አሁን እዚህ ጋር እንደዚህ እያደረጋችሁ መጠቀም የምትፈልጉትን መጠቀም፣ transition ኦችን ራሱ መጠቀም ትችላላችሁ።
ስለመጣችሁ
ስለመጣችሁ አመሰግናለሁ። በድጋሚ እስከምንገናኝ መልካም ጊዜ። Like።